ቤቱን እንደምታበላሽበት እያወቀ አይጧን ለሊጡ ሲል እንደተዋት ሰውዬ፣ እሱም እኛ አይኑ እያየ የልባችንን ስንሰራ እየተንጨረጨረ ጫፋችንን እንዳይነካ ከእንግዲህ በኋላ የምንሰራውን ቢዝነስ በሙሉ በሱ እህት ስም በሚወጣ ንግድ ስራ ፈቃድ ነው የምናካሄደው።
እኛስ?
እሺ የትዬ ማሌት ነገርስ?
እሷ ምንድን ነው እዚህ ውስጥ ምንም የሚያገባት ነገር አለ?
ይሄ የምናገረው ነገር እሷን የሚጎዳት።
ይሄ ቦጌ ደግሞ የማን ነው? መቼም የፊርማው ቀን የሚለበስ ነው አትይኝም።
ጓደኛዬ እልሻለሁ እልሻለሁ። ያስጠላል አይደል?
ኧረ በጣም በጣም ነው የሚያስጠላው።
የሞገስ ነው።
ምን? አንቺ እኮ ያምሻል።
ዘመኑ ሙሉ ግራ እንዳጋባኝ እንደዚህ የተለያየ የ color ትርምስምሱ የወጣ ልብስ አልብሼ የሰው መሳቂያ ባላደርገው።
ታዲያስ?
ሰላም ነው። ምነው ሰላም ነው?
ለምን ጠየቅከኝ?
አይ እዚህ ቦታ በተደጋጋሚ ስትመጣ ግራ ገብቶኝ እኮ።
ታዲያ አንተ ቴኒስ ሜዳ ጋር ፍቅር ይዞ ምን ማድረግ ነበረብኝ? እ?
ምክንያቱ ግን አሳማኝ አይደለም።
እባክህ ከብሩኬ ጋር ትንሽ ተጋጭቼ ነበር።
ምን?
አይዞ ቀላል ነገር ነው። እሱ ልጅነት ይዞት ነው እንጂ እኔ ያህል ከባድ ነገር አይደለም።
ብሩኬ እኮ ግን እንደዚህ የሚያምር ልጅ አይደለም።
እኔም እንደዚህ አይነቱን ብሩኬ አላውቀውም። ለሁሉም አይተው እንደው ልጠይቅህ ነው የመጣሁት።
ኧረ በፍጹም ጋሽ መስፍን፣ እኔ አላየሁትም።
እስቲ ፈልገው አግኘውና እንደምንም ብለህ ተቆጥተህ ወደ ቤቱ መልሰው።
ከቻልኩ ምንም ችግር የለውም።
ካሰብክበት ምንም አያቅተው።
እሺ፣ እኔም የሚያቅተኝ አይመስለኝም።
እስቲ እግረ መንገድህን አለ አይደለ ወይም ተወሱ፣ ለአንተ መንገድ አያስፈልግም። በተቻለ መጠን ወደ ቤቱ መልሰው እባክህ።
እሺ።
እኔ ማነኝ?
እኔ ብሩክ እቺ ልትጠፋኝ።
በል ሞክራ።
ልዑል እባክህ አውቄሃለሁ። ሚኪያስ ነህ። ጋሽ አስኔ። መቼም የጠፍቶ ነው ልትይኝ እንዲያ።
ኧረ እባክህ ቀሽም ጋሽ አስኔ ትላለህ።
ያላወቅሽ መስሎሽ ነው?
እና አውቄሻለሁ እንዳትለኝ።
ቀሽም ቀሽም
ደግሞ መሳሳት ሳያንስ ትሳደባለህ እንዴ?
ኧረ እባክሽ አንቺ ነሽ የተሳሳትሽው። ቢጠፋኝ ቢጠፋኝ ለዘመናት ሲያሻሹኝ የነበሩት እነዚህ ውብ ጣቶችሽ የሚጠፉኝ ይመስልሻል?
ጉረኛ። ምን አዲስ ነገር አለ ብሩኬ?
ኦ አልነገርኩሽም ለካስ ጋሽ አስኔ እኮ ገንዘብ ሰጠኝ።
ጋሽ አስኔ ክፍለ ሀገር ሄጃለሁ ብለውኛል አላልኩም እንዴ?
ግን በቃ ችግር ላይ መሆኔን ገብቶት ነው መሰለኝ ተመልሶ መጥቶ ገንዘብ ሰጥቶኝ ሄደ። በዛ ላይ ቤት እንደሚከራይልኝ ሁሉ ነግሮኝ ነው የሄደው። መዲ ምን ነው መዲ?
እኔ መዲን ተዋት ማለት በጣም ነው የሚከብደኝ። አንተም እንዲህ ብለው ከሆነ የተጣላችሁት በእውነት ጋሽ መስፍን በጣም ተሳስተሃል።
አልተሳሳትኩም።
ከምንም ከምንም ነገር እኮ የሚበልጠው ፍቅር ብቻ ነው።
አይምሰልህ። ልጅ ስለሆንክ ነው እንደዚህ የምታስበው። ልጅ የሌለበት ትዳር ባዶ መሆኑን የምታውቀው ስታድግ ነው።
ይህንን ለማሰብ አንሳለሁ ብለህ ነው?
እንደዚህ ካሰብክ ታንሳለህ ማለት ነው። ይልቅ እናት ምን አለች?
ብዙ ላግባባት ሞከርኩኝ፣ ግን ሊሳካልኝ አልቻለም።
እሷም ደረቀች።
አሁንም ግን ተስፋ አልቆረጥኩም።
ተው አትድከም።
የሚሳካልህ ከሆነ አንድ አግኝቻት እንዳናግራት ብቻ ብታደርግ ደስ ይለኛል።
እሱን እንኳን ማድረግ የሚያቅተኝ አይመስለኝም።
መልካም፣ በል አሁን አንተም ወደ ጨዋታ ሂድ፣ እኔም ልጓዝ።
እሺ ጋሽ መስፍን።
እና መዲ፣ በአጭር ጊዜ ውስጥ ቤት ሊኖረን ነው ማለት ነው። መዲ፣ ደስ አላለሽም ማለት ነው? ለምን?
ጋሽ አስኔ ከአባት ጋር ጥሩ እንዳልሆኑ ራስህ አይደለህ እንደ ነገርከኝ?
ባይሆንስ ከአባቢ ጋር ጥሩ ስላልሆነ ጋሽ አስኔ መጥላት አለብኝ?
እኔ ጥላቸው አለ።
መዲ፣ ብትይም ይሻልሽ። ጋሽ አስኔ በጣም ጥሩ ሰው ነው። ደግሞም አባቢ ነው ለዚህ ሁሉ ነገር ያበቃው እያበሳጨ።
ገንዘብ ስለሰጡና ቤት ሊከራዩልህ ስለሆነ ነው ጥሩነታቸው የታየ።
ምን ማለት ነው ገንዘብ ስለሰጡ ማለት? መዲ፣ ስታስቢ በገንዘብ የሚሸጥ የሚለወጥ ዕቃ መስልሻለሁ?
እኔ በገንዘብ የምትሸጥ የምትለወጥ ነው አላልኩም።
በእናትሽ መዲ፣ የማይሆን ነገር አትናገሪ።
አንተ ነህ እንጂ የማይሆን ነገር የምትናገረው። ሀሳብን በምክንያት መግለጽ ሲያቅት ዝም ብለህ ትነጫነጫለህ።
መዲ፣ ሀሳቤን በምክንያት ማስረዳት አቅቶኝ አይደለም። ማንም ሰው የኔ ስለሆነ ብቻ ዝም ብዬ በጭፍን አልረዳውም። ደግሞም ለዚህ ነው ጋሽ አስኔ ገንዘብ ሲሰጠኝ ዝም ያልኩትም ቤትም ሲከራይልኝ ዝም ያልኩትም። ቆይ ከዚህ ውጪ ምን ማድረግ እንችል ነበር?
እሺ ቆይ በተቻለ መጠን ከማንም ገንዘብ ላንቀበል ቃል ተገባብተን ነበር አይደል?
አዎ፣ ጋሽ አስኔ ማለት ግን አባቴ ማለት ነው። ደግሞ ከሱ እርዳታ ውጪ ምን ማድረግ እንችላለን?
እኔ አሁን እሺ በጣም ርቦኛል። አሁን መብላት ትፈልጋለህ አትፈልግም?
ለምንድን ነው የማልበላው? እስካሁን አንቺን እየጠበቅኩ አይደል እንዴ?
እሺ እንሂድና እንብላ።
እዚሁ እንበላለን።
ለምን?
ገንዘብ ስላገኘን እዚህ መብላት እንችላለን።
ናርዶስ።
አቶ ቢኒያም።
እንዴት ነው? እንደጠበቅኩት ወጣትና ቆንጆ ነሽ።
ኧረ ተው።
ለነገሩ ስለ ሐዋሳ ልጅ ቁንጅና እንዲህ በቀላሉ ተናግሮ መጨረስ ይከብዳል አይደል?
እኔ ምን
ኧረ አንቺን የመሰለች ቆንጆ እንዲሁ መነፈቅማ ያስኮንናል። የሆነ ነገር ውሰጂ። ማንጎ ጁስ አምጣላት።
በጣም ፈልግሻለሁ ስላልከኝ ለእናቴ እንኳን ሳልነግራት ነው የመጣሁት። ስለዚህ ቶሎ መሄድ ይኖርብኛል።
ይኸውልሽ የኔ ቆንጆ፣ የፈለኩሽ በጣም ስለ ትልቅ እድል፣ የትም ስለማይገኝ ትልቅ እድል ላወራሽ። ስለዚህ መቸኮል አያስፈልግሽ።
እኔ ቁንጅና ተሰምቶኝ አያውቅም።
ትሁት ስለሆንሽ። ወይ ደግሞ ቁንጅና ለራስ ስለማይታይ ሊሆን ይችላል።
የፈለከኝ ግን ከቁንጅና ጋር በተያያዘ ጉዳይ ከሆነ በከንቱ አንድከም።
አይደለም። የፈለኩሽ ስለ አባትሽ ጉዳይ ላናግርሽ።
ወይኔ ሊያየ፣ ለእኔ ደግ በሰራሽ መከራሽ በዛ።
እትዬ ማለት ተለውጫለሁ አላልሽም? የተለወጠ ሰው እኮ እንደዛ አይሆንም። የመጣውን ነገር በጸጋ ተቀብሎ መፍትሄውን ነው የሚያስበው።
እኔም እኮ እንደዛ እያደረግኩ ነው ሊያየ። ተይኝ ቤቴ ባርፍ ይሻለኛል ስትይኝ ለምን እዚህ ይዤሽ የመጣው ይመስልሻል? እ? ተጎድተንና ተጎሳቁለን ለጠላቶቻችን የልብ ልብ መስጠት እንደሌለብን ስላመንኩ ነው።
ቅስማችንን የሰበሩን በመሰላቸው ቁጥር ጠንክረን አምረን ደምቀን አንገታቸውን እንዲደፉ ማድረግ አለብን። ከዚህ በኋላማ እንበለጥም። ብርሌ ከነቃ አይሆንም ቆርቆሮ። አደራሽን እንግዲህ። ሙች እውነቴን እኮ ነው።
እና በቃ ለዛ ብለሽ ነው?
ኦሆ፣ እንደዛ ባይሆንማ ኖሮ ጨርቄን ጥዬ ስርበተበት ነበር የምታገኝ። ቀድሞ ነገር እዛ ሳልደርስ ብሩኬ ከቤት የወጣለት ነበረ ታምሜ አልጋ ላይ የምወድቀው።
ብሩክ እስካሁን ወደ ቤት አልተመለሰም?
አልተመለሰም። እኔም መጨረሻውን ላይ ብዬ እየጠበቅኩ ነው።
ግን የብሩክን ደህንነት እያረጋገጥሽ ነው?
አረጋግጫለሁ። የት እንደሚውል የሚከታተሉ፣ ውሎና ዳሩን እየተከታተሉ የሚነግሩኝ ሰዎች አሉ።
እስኪ ንገረኝ አቶ ቢኒያም፣ ስለ አባቴ ምንድን ነው ልትነግረኝ የፈለግከው?
እኔ ሳልሆን የአባትሽ ጓደኛ ናቸው ሊያናግሩሽ የፈለጉት።
አባቴ እኮ በህይወት የለም።
አውቃለሁ። አባትሽ ሲሞት አብረውት የነበሩ ሰው ናቸው ሊያናግሩሽ የፈለጉት።
አሁን ታዲያ የት ነው ያሉት?
አዲስ አበባ።
ምን?
ሰውየው በጣም የተከበሩ ሰው ናቸው። በጣም በጥንቃቄና በፕሮግራም ነው የሚመሩት እና መስማማት አለመስማማትሽን ሳያውቁ እዚህ መምጣት አይችሉም።
እንዴት ነው እሱ የአባቴን ጓደኛ አግኝቼ የማልስማማው?
እንደዛ ከሆነ አሁኑኑ እንደውላቸውና ዛሬ ገብተው ያድሩና ነገ ያገኙሻል።
ለምን ነገ? ማለቴ ዛሬ ቢሆን አይሻል? እኔ ቢመሽ ምንም ችግር የለብኝም።
በእሳቸው በኩል ችግር አለ። ሰውየው በጣም ጠንቃቃና ያለ ፕሮግራም የማይንቀሳቀሱ ሰው ናቸው። በዛ ላይ ከመንገድ ስለሚመጡ ሊደክማቸው ይችላል። ሌላው ይህን ጉዳይ ለአንድም ሰው ትንፍሽ ማለት የለብሽም።
ለእናቴም ቢሆን?
አዎ።
ታዲያ ስለ አባቴ ሰምቼ እንዴት ነው እሱ ዝም ብዬ ማደር የምችለው?
ምርጫ የለም። ዝም በይ ተብለሻል። ዝም ትያለሽ።
እኔ የምልሽ ሊያየ፣ ዋናውን ኮርማውን ቢያቀተን መያዝ ቢያቀተን ግልገሉን አቶ ስቷሹን ልክ ማስገባት ያቅተናል?
አይ፣ ማቃት እንኳን አያቅተንም። ግን
ግን ምን?
ትልቅ ውለታ የዋለልኝ ሰው ስለሆነ።
ምን? ማን ነው እሱ ውለታ ሰሪው?
እትዬ ማሌት፣ በኋላ ብነግርሽ አይሻልም? አሁን ዘና ብለሽ ደስታሽን አጣጥሚ።
ሆሆ፣ ጉድ ነው። እኔ እንደው ሊያይ ያ አቶ ስቷሽ እንዴት ሆኖ የአንቺ ውለታዋይ እንደሆነ ማወቅ እፈልጋለሁ። ከዚህ በላይ መቆየት አልችልም።
ለራሴ እስኪገርመኝ ድረስ ያኛው ዱርዬ እንዳይነካኝ አድርጎ ለብቻው ነበር ሲቀጠቅጠኝ ሲገርፈኝ የነበረው።
ስለገረፈሽ ነው ባለውለታዬ ነው ያልሽው?
አይ እትዬ ማሌት፣ ያለ የሌለ ኃይሉን ተጠቅሞ አጠገቤ የነበረውን ድንጋይ እየመታ እኔም በትንሹ ነበር ሲገርፈኝ የነበረው። በዛ ላይ በአቶ አስናቀ ትዕዛዝ ሊደፍረኝ የነበረውን ጎረምሳ ከልክሎ ከዛ ሁሉ ስቃይ ያዳነኝ እሱ ነው።
ምን እያልሽ ነው? አስናቀ ድፈሯት ብሎ አዞ ነበር እያልሽ ነው?
አይ እትዬ ማሌት፣ ይሄ ገርሞሽ ከሆነ በጣም የዋህ ነሽ ማለት ነው።
እግዚኦ እግዚኦ እግዚኦ! ምን አይነት በሰው አምሳል የተሰራ ጭራቅ ነው እባክሽን።
ባይገርምሽ የፖሊስ መረጃ ሁሉ በፍጥነት ይደርሰዋል። የልጅሽ እጮኛ ወንድም ግድያ ውስጥ እጁ አለበት።
አይ እሱ እንኳን አይሆንም።
ለምንድን ነው የማይሆነው?
እጁ እንደሌለበት ስለማውቅ ነው ሊያየ።
እኔ ደግሞ እንዳለበት አውቃለሁ።
እውነቱን ያወቅሽ መስሎሽ ከሆነ ተሳስተሻል።
አልተሳሳትኩም እትዬ ማህሌት።
እኔ እኮ አስናቀ በዛን ሰዓት በአካባቢው እንዳልነበረ አረጋግጫለሁ፣ አውቃለሁ።
እኔ ደግሞ በወቅቱ ግድያውን በስልክ ይመራ እንደነበር በደንብ አውቃለሁ።
እግዚኦ ማረና ክርስቶስ! ምን አይነት ጉድ ነው ባካችሁ!
ቆይ ግን እትዬ ማህሌት የእሱ እጅ እንደሌለበት የሚያረጋግጠውን ማስረጃ ከየት ነው ያገኘሽው?
ከራሱ ነዋ፣ ሌላ ከየት እሰማለሁ?
ዛሬም የእሱን ቃል ታምኛለሽ ማለት ነው?
እግዚኦ! እኔ ነኝ የገደልኩት። እኔ የምለው እንደዛ በስሜት እየተወራጨ የሚያወራኝ በሙሉ ውሸት ነው ነው የምትይኝ?
እድሜ ዘመኑን ሙሉ በስህተት እንኳን እውነት ተናግሮ የሚያውቅ አይነት ሰው አይመስለኝም።
እንደዚህ ከሆነ ለምን ሁሉንም ነገር ለፖሊስ አንነግርም?
አይ እንደሱ እንኳን ማድረግ የምንችል አይመስለኝም።
ለምንድን ነው የማልችለው?
አንቺ ማድረግ የምንችል ይመስልሻል?
እንዴ ማድረግ ስለምችልማ ነው ለፖሊስ እንንገር እያልኩሽ ያለሁት። እንዴ
አይ ግድያ ውስጥ እኮ ያንቺም እጅ አለበት።
ምን ምንድን ነው ያልሽው?
ጤና ይስጥልኝ።
ተሳስቼ ይሆን እንዴ? ሊቀመንበሩ ስራ አስፈጻሚ ቢሮ ነው የገባሁት።
በር ላይ ሲገቡ አላነበቡትም እንዴ?
አይ የሽማግሌ ምኑን አጣርቶ ያል ብለህ ነው። ጊዜስ የለኝም እንዳላስቸግሮት። እርስዎ ሊቀመንበሩ ስራ አስፈጻሚ ነዎት?
አዎ ነኝ።
አስናቀ አሸብር እባላለሁ። መንግስታችን ባወጣው የልማት እቅድ መሰረት አካባቢውን ለማልማት የመጣሁኝ ልማታዊ ባለሀብት ነኝ።
ኦ እንደርሱ አይነት የልማት አርበኛ ማግኘት ለእኛ ትልቅ መታደል ነው። ስራችንም እርሶና ቢጤዎችዎን ማገልገል ነው።
በጣም ጥሩ፣ በጣም ጥሩ።
አሁን ምን እንርዳዎት?
ለዚህ ለጀመርኩት የልማት እቅድ በጣም አስፈላጊ የሆነ ማስረጃ ነበረ፣ information ነበረ። እንደው በአጭር ጊዜ ማገኝ ይመስሎታል?
በሚገባ ያገኙታል። እኛ ጋር ያለ መረጃ ከሆነ በ10 ደቂቃ የእርሱ ይሆናል። አሁን ምን አይነት መረጃ እንደሚፈልጉ ብቻ ይንገሩኝ።
ምን መሰሎት?
ወይ ጣጣ! ምን አለበት አሁን እዚህ መርመጥመጡን ትተህ እኔን ብትሸኘኝ በእናትህ።
እስኪ ቆይ አንዴ ላውርድና እሸኝሃለሁ። ምን አስቸኮለ?
እኔ እኮ የሚገርመኝ ነገር ሰራተኛ ቀጥረህ ማሰራት እየቻልክ ምን ያርመጠምጣል?
ኧረ እባክህ ቀጠርኩ ለካ። ወንድሜ በዚህ ጊዜ ቤተሰሪ ሳይሆን ጎጆ ወጪ ነው ደም የሌለው።
በጣም ታሳዝናለህ። እኔ እኮ ጋብቻ ምናምን ስታስብ ጊዜ ይሄ ቋጣሪነት የሚነሳ መስሎኝ ነበር።
እንደውም ባይብስብኝ ነው። እስኪ አስበው የልጅ ወተቱ፣ ዳይፐሩ፣ ይህን ቤት ኪራዩ።
በእናትህ በቃ በእናትህ በቃ አዱኛ። ውይ ይልቅ የጋብቻውን ጊዜ ለምን እንደቀየርከው ወይም ለምን እንዳራዘምከው ልትነግረኝ ትችላለህ?
አረ ሞገስ ያልነገርኩም ለካ ትልቅ ጭቅጭቅ ተፈጥሯል እኮ።
እንዴት?
እናትየው ለምን ሰርግ አልተደገሰም ብለው አልቀወጡትም?
ተው እንጂ።
በእውነት።
ይገርማል። ይሄን ለብሼ የጋብቻ ቀን እንዳጅብ ነው የምትፈልገው ማለት ነው?
አዎ። ምነው አልወደድከውም እንዴ?
አረ በጣም በጣም ነው የወደድኩት።
እውነት ግን ነው?
እውነት ግን ለምን ጠየቅከኝ?
አይ ምንም ነገር ሳትል ስትቀበለኝ ገርሞኝ ነዋ።
ብልስ የምለውጠው ነገር ይኖራል?
አይ እሱ ምንም የሚመጣ ለውጥ የለም።
ደሞስ በእግር ብረት የታሰረ ሰው ምን ምርጫ ይኖረዋልና ነው መቃወሙ?
ማለት?
ይልቅ እሱን ተወውና ማግዝ ነገር ካለ ንገረኝ።
አይ የምታግዘኝ ነገር እንኳን የለም።
ታዲያ ምንድን ነው ያለው?
አይ ሞገሴ፣ ውስጤን የከነከነኝ ነገር ነበርና ልጠይቅህ ፈልጌ።
አትጠይቀኝ። ደግሞ ጎጆ ወጪ ወገቡን አስሮ ተፍ ተፍ ማለት ነው እንጂ ጥያቄ ማብዛት አያምርበትም።
ታዲያ ወዴት ነው?
በቃ ምን አደርጋለሁ ከዚህ የመጣሁበትን ጨርሻለሁ።
ሞጌ?
ከእንግዲህ እዚህ የምቆይበት ምንም ምክንያት አይኖርም።
እንዴ
ቻው ቻው።
ዳኒ እንደገና ጣላኝ እንዴ?
አልተጣላሁም።
እባክህ ጣልተኛል። እኔ እኮ የሚጠቅም መስሎኝ ነው ሰውዬው እየወሰድኩ። ደግሞ ዛፓ መሆኑን አላወኩም።
አልተጣላሁም አልኩ እኮ ሳሚ።
እና ታዲያ assignment ኣችን እንሰራለን ብዬ ስጠብቅ አንተ እዚህ ዱቅ ብለህ ትቀራለህ እንዴ?
ምን ላድርግ ብለህ ነው? ዛፓው እኮ አባቴ ያለበትን ቦታ ካልነገርከኝ እያለ እያስጨነቀኝ ስለሆነ እኮ ነው።
ቆይ ለምንድን ነው የምነግርህ ብለህ አትጠይቆ?
እሱማ ከነገርከኝ አባትህን ከች አደርግልሃለሁ ነው የሚለኝ።
እና ታዲያ ለምን አትነግሩም?
እንዴ ከነገርኩት በኋላ ሸቤ ቢያስገባውስ?
አይገርምም? እንዲህ ካረግማ ወንድ ነው።
ምን ልታረግ?
ዘግዝከን ዘግዝከን ጥሏልና።
አንተ ደግሞ የቫንዳምን ፊልም እያየህ አደግክና ቫንዳምን የሆንክ ይመስላል አይደል?
እና ታዲያ father ሽን ሸቤ ከቶ ልንለቁ ነው እንዴ? ደግሞ ይህን የመሰለ በስፖርት የፈረጠመ ጡንቻ ይዘን አያቅተን።
ኧረ ነፍሴ ተረጋጊ። እንዴ ይሄ ዶሮ ታፋ የምታገል ጡንቻ ይዘህ ከተማ ትቀውጣለህ እንዴ?
ምንም ብቀጥን ጠጅ ነኝ ሲባል ስላልሰማ ነው። ደግሞ ለራስህ ብዬ ነው።
ቆይ ግን ባልነግረውስ?
ያለ እውነቱን ከሆነ father ሽን ከች ያደርገዋል ብዬ እኮ ነው።
ከቻ ያድርገው እንጂ እኔም አልነግረውም። እንደውም እንደዚህ እንደዚህ እያለ ስራው ከሚያደርገኝ አውቄ የውሸት ቦታ እነግረዋለሁ። አይሻልም?
እንደፈለግ።
አዎ አሁን በላ assignment ኣችን ሄደን እንስራ።
የዛን ጊዜ ሰፈር ውስጥ ስፖርት በምሰራበት ጊዜ እዛ ድረስ እየመጣ ይሄ ሞገስ የሚባለው ወደድኩሽ ምናምን እያለ ያስቸግረኝ ነበር። የኔ ቆንጆ ትንሽ እንዘፍዘፍ መሰለኝ። እናንተም ዞር ዞር ብላችሁ ነው። እሺ thank you።
አንቺን ነው የምልሽ።
አዎ አይገርምሽ?
ታዲያ ባለትዳር ነኝ አትይም ነበር?
ወይ ባለ ትዳር ነህ። እንዲተወኝ ያላደረግኩት ያልነገርኩት ነገር አልነበረም።
እንዴት ይገርማል። እንዴ ፍቅረኛ እያለው ነው ያስቸግርሽ ነበር?
ታዲያስ እሱን እኮ ነው የምነግርሽ።
እንዴት ይገርማል በእግዚአብሔር።
እናልሽ በዛ ሰሞን እንግዲህ ያው እንደ ሁልጊዜው ስፖርት ለመስራት ከግቢ ልክ ስወጣ የዛ የምስኪን ልጅ ሬሳ ወድቆ አገኘዋለሁ። በድንጋጤ አስናቀ ጋር ስደውልለት አንሺና ሬሳውን ሌላ ቦታ አድርጊው ይለኛል። እኔም ስለደነገርኩ ያለኝን ሳደርግ ሞገስ ወዬ ይቀርጸኛል ማለት ነው።
ወይኔ ወይኔ እትዬ ማለት ይህ ሰይጣን የሆነ ሰውዬ ተጫውቶብሻል።
መጫወት ብቻ።
ግን እኮ ለጋሽ መስፍን ነግረሻቸው ቢሆን ሁሉም ነገር ቀላል ይሆን ነበር።
ወይ አንቺ ደግሞ የዛን ጊዜ የሚይዘው የምጨብጠውን አጥቼ በድንጋጤ እንደ ከብት ከመነዳት ውጪ መቼ እሱን አሰብኩት ብለሽ ነው?
እና ሞገስ በዚህ አስገድዶ የፍላጎቱን ለመፈጸም ነበር የሚያስፈራራሽ?
አዎ፣ እኔም አማራጭ በማጣት ቤቱ ድረስ ሄጄለት ነበር።
ምስኪን፣ በጣም የሚያሳዝን አፍቃሪ ነው። ቆይ ታዲያ እትዬ ማለት አሁን ምንድን ነው የሚሻለን? ማለት ምን ብናደርግ ነው የሚሻለን?
ሌላ ምን አማራጭ አለ? ሁሉንም ነገር ለፖሊስ መንገር ነው።
የአንቺስ ጉዳይ?
አይ፣ ለጊዜው እንኳን የኔን ጉዳይ ለፖሊስ ባናነሳው ጥሩ ነው። አይሽ፣ እኔ አንድ ነገር ብሆን የቤተሰቤ ሕልውና አደጋ ላይ ይወድቃል። ስለዚህ ነገሮችን እስከማስተካከል ድረስ።
ለነገሩ ፖሊሶቹ እስካልጠየቋት ድረስ ጸዲም ብትሆን ስላንቺ የምታወራበት ምንም ምክንያት አይኖራትም። ስለዚህ እትዬ ማለት ቶሎ ብለን ከመካከላቸው መረጃ እንደሚደርሰውም ለፖሊስ መናገር አለብን።
እስቲ እግዚአብሔር ያውቃል እንግዲህ።
አባቢ።
እንዴ ናርዶስ፣ ምን እያደረግሽ ነው? ልታለቅሽ እንዳይሆን።
ለምን አላለቅስም? አባቴ እኮ ነው።
በራሷ ተማምና የምትቆም ጠንካራ ልጅ አድርግልኝ እንጂ አልቃሽ አድርግልኝ ብሎ አይደለም አባትሽ አደራ የሰጠኝ።